ክለብ መረጃዎቻችን ስናልፍ ቅድሚያ አርሰናልን እናገኛለን። አሁን ባለው ጫና ምክንያት አርሰናል ኒኮ ዊሊያምስን ለማስፈረም ቢንቀሳቀስ አይገርመኝም የሚል ሀሳብን ሀሪሰን በትላንትናው ዕለት መስጠት ችሏል። ዋናው ነገር ተጫዋቹን ለማምጣት ይስማማል የሚለው ነገር ነው። እሱ እሺ የሚል ከሆነ አርሰናል በዚህ ዝውውር ለማስፈረም የሚሰሩ ይመስለኛል ሲል ነው ስለ ኒኮ ዊሊያምስ ሀሳቡን መስጠት የቻለው። በዚህ ሰዓት ላይ እንግዲህ እጅግ በጣም ብዙ ትችቶችን እያስተናገደ የሚገኘው ሚኬል አርቴታ የተለያዩ ተጫዋቾችን በዚህ ሰዓት ያመጣል ተብሎ ይጠበቃል። ከነዚህ ውስጥም አንዱ ደግሞ ኒኮ ዊሊያምስ እንደሆነ ነው ትላንትና ይህንን ሀሳብ ሀሪሰን መስጠት እየቻለው። አርሰናል በዚህ የውድድር መስኮት በትልቁ ይንቀሳቀሳሉ ብዬ አልጠብቅም ያለም ደግሞ ታማኙ ጋዜጠኛ ዴቪድ ኦርንስታይን ነው። ዘ አትሌቲክ ላይ የሚዘግበው ይህ ተንታኝ እንግዲህ አርሰናሉ በዚህ የጥር የዝውውር መስኮት በትልቁ ይንቀሳቀሳሉ ብዬ አልጠብቅም። በእርግጥ የተለያዩ ተጫዋቾችን እያዩ ይገኛሉ፣ ነገር ግን ይህ ነገር ላይሆን ይችላል ሲል ነው ሀሳቡን መስጠት እየቻለው። ሌላኛው ከአርሰናል ጋር የሚገናኘው ጉዳይ ሮናልድ አራውሆ ላይ ፍላጎት አሳይቷል። እናም ስለ ተጫዋቹ ሁኔታ ማጣራት ጀምሯል ሲል ሙንዶ ዲፖርቲቮ በትላንትናው ዕለት መዘገብ ችሏል። ይህ ጋዜጣ እንግዲህ የባርሳ ታማኝ ምንጭ እንደሆነ ይታወቃል። ሙንዶ ዲፖርቲቮ እንደዘገበው ከሆነ ሮናልድ አራሆን አርሰናሎች እጅግ በጣም እየተመለከቱት እንደሆነ ነው መረጃዎች እየወጡ የሚገኙት። ለበርካታ ጊዜያት በጉዳት ምክንያት ሲሰቃይ የነበረውና በቅርቡ ወደ ሜዳ የተመለሰው ሮናልድ አራውሆ በአሁኑ ሰዓት ላይ በአርሰናል ራዳር ውስጥ እንዳለ ነው መረጃዎች እየወጡ የሚገኙት። ይህንንም እንግዲህ የተከላካይ ስፍራቸውን ለማጠናከር የሚያስቡበትን እድል ሊፈጥርባቸው እንደሚችል ነው በሚኬል አርቴታ ቦታ እየተገለጸ የሚገኘው። በብዙ ሚዲያዎች ሚኬል አርቴታ የካራባኦ ካፕ ኳሱ እንደ ሊጉ ኳስ አይደለም ያለውን ብዙ ሰዎች እየተቀባበሉት ይገኛሉ። ነገሩ ከሽንፈቱ ምክንያት ባይሆንም ከዚህ ቀደም ብዙ አሰልጣኞችና ተጫዋቾች ስለ ኳስ ብዙ ተናግረዋል። በ2017 ሲቲ ወልቭስን በፍጹም ቅጣት ምት ካሸነፈ በኋላ ፔፕ የተናገረው ይህንን ይመስል ነበር። ቅሬታ ለማቅረብ ሳይሆን በእንደዚህ አይነት ትልቅ ውድድር ላይ ይህን ኳስ ተቀባይነት የለውም፣ በጣም ስስ ነው፣ ለመጫወት አይመችም፣ ይህ ለገንዘብና ለማስታወቂያ ተብሎ የሚደረግ ነው የሚል ሀሳብን መስጠታቸው የማይዘነጋ ጉዳይ ነው። በ2017 በዚሁ በእንግሊዝ ኤፍኤ ካፕ ባደረጉት ጨዋታ ላይ ከዚህ በፊት ስለ ኳሱ የተሰጠ አስተያየት የለም። የእንግሊዝ ፉትቦል ሊግ ቃል አቀባይ አሰልጣኝ ሚኬል አርቴታ የካራባኦ ካፕ መጫወቻ ኳስ የሰጡት አስተያየት የመጀመሪያ መሆኑን ነው የገለጹት። አወዳዳሪ አካሉ በበኩሉ ኳሱን ከካራባኦ ካፕ በተጨማሪ ሌሎች ታላላቅ የአውሮፓ ሊጎች በስኬት እየተገለገሉበት ነው በማለት ነው ሀሳቡን መስጠት የቻለው። ሴሪያና ላሊጋም ኳሱን ይጠቀሙታል ያሉት የእንግሊዝ ፕሪሚየር ሊግ ቃል አቀባይ በተጨማሪም በእንግሊዝ ታችኛው ሊግ ውድድሮች ጥቅም ላይ እየዋለ የሚገኝ ኳስም ነው በማለት ነው ሀሳባቸውን መግለጽ የቻሉት። ቃል አቀባዩ አክለውም ሁሉም በዚህ ዓመት የተጫወቱት ክለቦች በተመሳሳይ ኳስ ነው፣ የአርቴታ ቅሬታ በፊት ምንም ቀባይ ወይም ተቀባይነት የለውም ሲል ነው ሀሳቡን መስጠት የቻሉት። ትላንትና እንግዲህ ይህንን መስጠት ማቻላቸው አይዘነጋም። ሚኬል አርቴታ በተለይም ከተሸነፉ በኋላ በኒውካስል ዩናይትድ ኳሱ ላይ ሰበብ ማድረጋቸው እጅግ በጣም በተለያዩ ቦታዎች ላይ ስማቸው እየተነሳ ይገኛል። ይህ ነገር እንዴት ምክንያት ሊሆን ይችላል የሚል ጥያቄዎች ናቸው እየተነሱባቸው የሚገኙ። ትላንትና የእንግሊዝ ፕሪሚየር ሊግ ወይም ደግሞ የኤፍኤው ቃል አቀባይ ይህንን ሀሳብ ማንሳት መቻላቸውን ነው መመልከት እየቻልነው። ማንቸስተር ዩናይትድ ቤት ስናመራ ደግሞ ማንቸስተር ዩናይትዶች ኑኖ ሜንዴዝን በጥር የዝውውር መስኮት እንዲለቅና ወደ እነሱ እንዲመጣ ጫና አያደርጉበትም። ይልቁንስ በክረምት የዝውውር መስኮት ተጫዋቹን ወደ ማንቸስተር ዩናይትድ ለማምጣት ጥረት ሊያደርጉ ይችላሉ እየተባለም ይገኛል። ተጫዋቹ ሩበን አሞሪም በዩናይትድ ቤት ለመቀላቀል በጣም ትልቅ ፍላጎት እንዳለው ነው ትላንትና ቱቶ መርካቶ መዘገብ እየቻለው። የፈረንሳይ ታማኝ ጋዜጣ እንግዲህ እንደዘገበው ከሆነ ኑኖ ሜንዴዝ በአሁኑ ሰዓት ላይ የመሄድ ፍላጎት ቢኖረውም ይህን ነገር ማንቸስተር ዩናይትዶች ግዴታ ውስጥ ሊያስገቡበት ወይም ደግሞ ጫና ሊያደርጉበት አይችሉም። በዚህ ሰዓት ላይ እነሱም financial fair play አናታቸው ላይ ወጥቶ ይህንን ነገር ስለያዛቸው ይህን ነገር ጫና ሊያደርጉት አይችሉም። በተለይም እንግዲህ በዚህ ሰዓት ላይ ማያደርጉት ከሆነ ግን በክረምቱ ይህንን ነገር ለመፍታትና በሰፊው ሊንቀሳቀሱበት እንደሚችል ነው ቱቶ መርካቶ መዘገብ እየቻለው። ይህ ተጫዋች እንግዲህ ምናልባት በዚህ ሰዓት ላይ ከፒኤስጂዎች ጋር የመለያየት እድሉ እጅግ በጣም ሰፊ ነው የሚል መረጃዎች ናቸው እየወጡ የሚገኙት። በስፖርቲንግ ሊዝበን የተጫዋችና እንዲሁም ደግሞ ሩበን አሞሪም አንድ ላይ መስራታቸው የሚገለጽ ነው። የተጫዋች የአሰልጣኙ አድናቂ መሆኑን ነው ቱቶ መርካቶ በዚህ ሰዓት ላይ መዘገብ እየቻለው። ሌላኛው አማድ ዲያሎ በማንቸስተር ዩናይትድ የሚያቆየውን አዲስ የረጅም ጊዜ ኮንትራት ሊፈራረም እንደተቃረበ ነው እየተገለጸ የሚገኘው። ድርድሮች በመጠናቀቅ ላይ ናቸው። በቀጣይ ማንቸስተር ዩናይትድ ወደ ኮቢ ማይኑ ኮንትራት እንደሚያመራ ነው የሚጠበቀው። የ22 ዓመቱ የክንፍ አጥቂ በዘንድሮው season ስድስት ጎሎችና ሰባት አሲስቶችን አስመዝግቧል። እናም እሱ የማይነካና የክለቡ የወደፊት ቁልፍ አካል ተደርጎ እንደሚቆጠር ነው ትላንትና ስካይ ስፖርት መዘገብ እየቻለው። ከትላንት በስቲያም እንግዲህ የተጫዋች ይህ ነገር እንደሚያደርግ እየተገለጸ ይገኝ ነበር። አሰልጣኝ ሩበን አሞሪምም አማድ ዲያሎ ረጅም ጊዜ ኮንትራት እንደሚፈርም ይፋ ማድረጋቸው የሚታወቅ ጉዳይ ነው። በዚህ ሰዓት ላይ እንግዲህ ይህን ተጫዋች ከጨረሱ በኋላ ምናልባት ወደ ኮቢ ማይኑ ይዞራሉ ነው እየተባለ የሚገኘው። በእርግጥ ይህ ተጫዋች ከማይነኬ ተጫዋቾች ውስጥ አንዱ እንዳልሆነ ነው በሰሞኑ መረጃ እየወጣ የሚገኘው። ከዛ በኋላ ደግሞ ቼልሲዎች የዚህ የኮቢ ማይኖ ተጫዋች ወኪል ጋር ንግግር እንዳደረጉ ከትላንት በስቲያ መረጃዎች እየወጡ እንደነበር የምናስታውሰው ጉዳይ ነው። በዚህም እንግዲህ ወደ ቼልሲ የሚሄድ እድል ሊኖረው ይችላል የሚሉ በርካታ መረጃዎች መውጣታቸው አይዘነጋም። ነገር ግን ትላንትና ስካይ ስፖርት በዘገበው መረጃ መሰረት እንግዲህ የ22 ዓመቱን የክንፍ አጥቂ አማድ ዲያሎን ካስፈረሙ በኋላ ቀጣይ እርምጃቸው ወደ ኮቢ ማይኑ እንደሚሆን ነው መረጃዎች እየወጡ የሚገኙት። የማንቸስተር ዩናይትድ የፊት መስመር ተጫዋች አማድ ዲያሎ በክለቡ በሚፈራረመው አዲስ ውል ከፍተኛ የደሞዝ ጭማሪ እንደሚያገኝለት ነው እየተገለጸ የሚገኘው። አማድ ዲያሎ በቅርቡ በማንቸስተር ዩናይትድ ቤት የረጅም ጊዜ ኮንትራት ለመፈራረም ከስምምነት መድረሱ በአሰልጣኝ ሩበን አሞሪም መገለጹ የሚዘነጋ አይደለም። ቀያዮቹ ሰይጣኖች በቡድኑ አይነኬ ከሚሏቸው ተጫዋቾች መካከል አማድ ዲያሎ አንዱ መሆኑ ነው እየተገለጸ የሚገኘው። በተጨማሪም እንግዲህ ፈረንሳዊ ተከላካይ ሌኒ ዮሮ ሌላኛው በማንቸስተር ዩናይትድ ቤት ትልቅ ቦታ የሚሰጠው ተጫዋች መሆኑ ነው ሰሞኑን መረጃዎች እየወጡባቸው የሚገኙት። አንዳንድ መረጃዎች አሌሃንድሮ ጋርናቾ ከፒኤስጂ ጋር እየተገናኘ ነው የሚሉ መረጃዎች እየወጡ ይገኛሉ። በተጨማሪ ማንቸስተር ዩናይትድ ኑኖ ሜንዴዝን በጋርናቾ በመቀየር አስቧል እያሉ ነው መረጃዎች እየወጡ የሚገኙት። ይህ ነገር እንግዲህ እስካሁን ምንም አይነት ታማኝነት ባለው መረጃዎች እየተገለጸ ባይገኝም እንግዲህ አሌሃንድሮ ጋርናቾ ስሙ ከተለያዩ ክለቦች ጋር መረጃዎች እየወጣ ነው የሚገኘው። ምናልባት ይህ ተጫዋች እንግዲህ የሚለቅ ከሆነ ወደ ሌሎች ቦታዎች ላይ ይሄዳል ተብሎ ነው እየተጠበቀ የሚገኘው። ይህን ዘገባ እየሰራው ደግሞ ሚጉኤል ዴኔይ ነው እየተዘገበ የሚገኘው። አክሎም እንግዲህ ፓቫሪያኖ ፖርቹጋላዊውን የግራ መስመር ተከላካይ ለመሸጥ 50 ሚሊዮን ፓውንድ ይፈልጋሉ። ማንቸስተር ዩናይትድ ይህንን ክፍያ ለመክፈል እና የተጫዋቹን ደሞዝ ለመክፈል የግድ ተጫዋችን መሸጥ እንዳለበት ይታወቃል። በዚህም የተነሳ እንግዲህ አሌሃንድሮ ጋርናቾን በቅይይር መልክ ሊያቀርበው እንደሚችል መረጃዎች እየወጡ ይገኛሉ። ይህ ተጫዋች እንግዲህ ሌላኛው ስሙ የሚገናኘው ከቀድሞ ክለቡ አትሌቲኮ ዲ ማድሪድ ጋር ነው። የተጫዋች ስሙ እየተያዘም የሚገኘው የቀድሞ የአካዳሚ ተጫዋች የነበረው ተጫዋች ወደ አትሌቲኮ ዲ ማድሪድ የመሄድ እድሉም ሊሰፋ እንደሚችል ነው እየተገለጸ የሚገኘው። በተለይም እንግዲህ አሰልጣኝ ዲያጎ ሲሞኔ የአንድ ሀገር ልጆች እንደመሆናቸው መጠን ምናልባት አግባብተው ሊወስዱት ይችላሉ እየተባለም ነው የሚገኘው። ጁሊያን አልቫሬዝ ከማንቸስተር ሲቲ የለቀቀበት ሁኔታ በእንደዚህ አይነት ምክንያት እንደነበር እናስታውሳለን። ይህ አርጀንቲና አሰልጣኝ ባይሆን ኖሮ አይለቅም የሚል ሀሳብን ፔፕ ጋርዲዮላ ማንሳታቸው አይዘነጋም። አሁን አሌሃንድሮ ጋርናቾን ለመውሰድ ሊቀላቸው እንደሚችል ነው መረጃዎች እየወጡ የሚገኙት። ማንቸስተር ዩናይትድ ወጪን በከፍተኛ ደረጃ ይቀንሳል እየተባለ ይገኛል። ማንቸስተር ዩናይትድ በአሁኑ ሰዓት ለበርካታ የቡድን ተጫዋቾች ከፍተኛ የሚባል ደሞዝ ክፍያን እየፈጸመ ይገኛል። አብዛኞቹ እንግዲህ በዚህ ሰዓት ላይ ይለቃሉ ተብሎ ይጠበቃል። ከነ ካርሎስ ካሴሚሮ ጨምሮ እንግዲህ ማርከስ ራሽፎርድን እንግዲህ እነዚህ አይነት ተጫዋቾች ይለቃሉ ተብሎ ነው የሚጠበቀው። ጀደን ሳንቾም ቢሆን እንግዲህ በዚህ ሰዓት በዚህ ክፍያ ውስጥ የሚገኝ ተጫዋች እንደነበር እናስታውቃለን። ግን ይህ ተጫዋች ወደ ቼልሲ መሄዱን ተከትሎ እንግዲህ የዚህ ነገር ያበቃለት ጉዳይ ነው። ነገር ግን በአሁኑ ሰዓት ላይ እነ ካርሎስ ካሴሚሮ፣ ማርከስ ራሽፎርድ የመሳሰሉ ተጫዋቾች የሚለቁ ከሆነ እጅግ በጣም ወጪ የቀነሳቸው ጥሩ እንደሚሆን ነው እየተገለጸ የሚገኘው። አሁን ላይም ቀያዮቹ ሰይጣኖች ከፍተኛ ከሚያገኙ ተጫዋቾች ውስጥ አራት የሚሆኑትን ማለትም ካርሎስ ካሴሚሮ፣ ማርከስ ራሽፎርድ፣ አንቶኒና ክሪስቲያን ኤሪክሰንን ይለቃሉ ተብሎ ነው እየተጠበቀ የሚገኘው። ይህም በማንቸስተር ዩናይትድ financial ሚዛን በከፍተኛ መልኩ ይጠብቀዋል ተብሎ ነው እየተጠበቀ የሚገኘው። እነዚህ አራት ተጫዋቾች በተለይም በጥር የሚለቁ ከሆነ ለክረምቱ እጅግ በጣም ጥሩ advantage ን ይፈጥርላቸዋል ነው እየተባለ የሚገኘው። በዚህም ማንቸስተር ዩናይትዶች ብዙ ስራዎችን ሊሰሩ እንደሚችሉ መረጃዎች እየወጡ ይገኛሉ። የማንቸስተር ዩናይትዱ አማካይ ቶቢ ኮሊየር በዚህ የውድድር ዘመን ወይም በዚህ የዝውውር መስኮት ተስማሚ ጥያቄ የሚቀርብለት ከሆነ ወደ ሻምፒዮንሺፕ ክለቦች ለመዘዋወር ከፍተኛ ፍላጎት እንዳለው ነው እየተገለጸ የሚገኘው። የ21 ዓመቱ አማካይ ቶቢ ኮሊየር በዚህ የውድድር ዘመን ለማንቸስተር ዩናይትድ የተጫወተው ሶስት ጨዋታውን ብቻ ሲሆን ለመጨረሻ ጊዜ የተጫወተውን በካራባኦ ካፕ በርንስሌይን 7-0 ባሸነፉበት ጨዋታ ነበር። በዚህም እንግዲህ ይህ ተጫዋች የመውጣት ፍላጎቱ ከፍተኛ እንደሆነ ነው እየተገለጸ የሚገኘው። ተጫዋቹ በጉዳት ምክንያት ከ2 ወር በላይ ከሜዳ ቢርቅም ባለፉት አራት ጨዋታዎች ላይ በዋናው ቡድን ስብስብ ውስጥ መካተት ችሎ ነበር። ነገር ግን ምንም አይነት ደቂቃዎችን ጨዋታ ማድረግ እንዳልቻለ ነው መመልከት እየቻለው። በዚህም የመልቀቅ ፍላጎቱ ከፍተኛ እንደሆነ መረጃዎች እየወጡ ይገኛሉ። ማንቸስተር ዩናይትዶች አይነኬ ለሚባሉ ተጫዋቾች ጭምር የሚቀርብ የዝውውር ጥያቄ ለማዳመጥ ዝግጁ መሆናቸው ነው እየተገለጸ የሚገኘው። ሰር ጂም ራትክሊፍ በውስን ባለቤትነት ከገባ በኋላ እድገትን አልሞ እንቅስቃሴ የጀመረ ሲሆን ማንቸስተር ዩናይትድ በኤሪክ ቴን ሃግ በሚመራበት ወቅት የመጡ ተጫዋቾች ጭምር ሊሸጡ ዝግጁ መሆኑ ነው እየተገለጸ የሚገኘው። በክረምት 200 ሚሊዮን ፓውንድ አውጥቶ ተጫዋቾችን ካመጣ በኋላ በአሞሪም በመተካት ይታወቃል። በዚህም የሚገኘው አብዛኛው ተጫዋቾች ደግሞ 3-4-3 ስለመላመድ እጅግ በጣም ይቸገራሉ ነው እየተባለ የሚገኘው። እንደ ዘጋርዲያን ዘገባ ከሆነ ራትክሊፍ ለፖርቹጋል አሰልጣኝ ስኬት ሲሉ እያንዳንዱ ተጫዋቾች መሸጥ ካለባቸው ለመሸጥ ዝግጁ መሆናቸው ነው እየተገለጸ የሚገኘው። አሁን ላይ ጠራርጎ ተጫዋቾችን ለመሸጥ እቅድ ባይኖርም ተገቢ ባለው ሁኔታ ወይም ዋጋ ከቀረበ ግን ለመልቀቅ ዝግጁ ናቸው። ይህም ማለት አማድ ዲያሎም ሆነ ብሩኖ ፈርናንዴስ ትክክለኛ ዋጋ ከቀረበ እንዲሁም ክለቡ የ6 ወር ቆይታ ያደረጉ ሌኒ ዮሮ፣ ማቲያስ ደሌት፣ ዚርክዚ ኡጋርቴን ጨምሮ የተለያዩ ተጫዋቾች የማይሸጡበት ምንም ምክንያት እንደሌለ ነው እየተገለጸ የሚገኘው። በቴንሃግ ጊዜ አይነኬ ሲባሉ የነበሩት አሌሃንድሮ ጋርናቾ፣ ኮቢ ማይኖና ራስመስ ሆይሉንድም የሽያጭ ይመለከታቸዋል የሚል መረጃን ይዞ መውጣት ችሏል። በ20 ሚሊዮን ፓውንድ እንዲለቅ ተስማምተው በውሰት ወደ ቼልሲ ያመራው ጀደን ሳንቾም የ PFP ሕግን ላለማምጣት እንግዲህ እየተቸገሩ ያሉት ዩናይትዶች ለመልቀቅ መውሰናቸው ይታወቃል። ዩናይትዶች ያሰቡት ብዙ ተጫዋቾች የመልቀቅ ሀሳብ አሞሪም ለሱ tactical አመቺ የሆኑ ተጫዋቾችን እንዲያመጣ እንዲረዳው ይጠበቃል። የአካዳሚ ተጫዋቾች የሆኑት አሌሃንድሮ ጋርናቾ፣ ኮቢ ማይኖን መሸጥ ደግሞ እንደ 100% ትርፍ ስለሚቆጠር እነዚህን ተጫዋቾች ሸጦ እንግዲህ ጥሩ ጥቅም ለማግኘት እንደሚሰሩ መረጃዎች እየወጡ ይገኛሉ። ራሽፎርድ ደግሞ በዚህ ወር ለቆ እስከ ክረምት በውሰት እንዲቆይ በመቀጠል ደግሞ በሽያጭ ሊያቀርቡት እንደሚችሉ ነው መረጃዎች እየወጡ የሚገኙት። ኤሲ ሚላን እና ዶርትመንድን ፈላጊዎች መሆናቸው ይታወቃል። ጆሹዋ ዚርክዚም የጁቬንቱስ ዋነኛ ኢላማ ሲሆን ካርሎስ ካሴሚሮ ወደ ሳውዲ አረቢያ ሊሄድ እንደሚችል ነው ዘጋርዲያን በትላንትናው ዕለት በሰፊው ይህንን መረጃዎች ይዞ መውጣት እየቻለው። በዚህም ምናልባት መጨረሻቸው ምን ይሆናል የሚለውን እንግዲህ በዚህ ፕሮግራም ቀጣይ ፕሮግራሞቻችን ላይ ይዘን የምንቀርብ ነው የሚሆነው። ወደ ሊቨርፑል መረጃዎቻችን ስናልፍ ሮድሪ እንደ ሳላ አይነት ተጫዋች አይቼ አላቅም የሚል ሀሳብን መስጠት ችሏል። ስፔናዊው የማንቸስተር ሲቲ ተጫዋች ሮድሪ መሐመድ ሳላህ የተለየ ተጫዋች መሆኑን በሰጠው አስተያየት ነው መግለጽ እየቻለው። እንደ መሐመድ ሳላህ አይነት ተጫዋች አይቼ አላቅም የሚለው ሮድሪ እንደሱ መፋለም እጅግ በጣም የሚያስገርም ተጫዋች ነው፣ መፋለሚያ መሳሪያ ነው ሲል ነው ሀሳቡን መስጠት የቻለው። ሮድሪ አክሎም እንግዲህ መሐመድ ሳላህ እንደ ኔይማርና ቪኒሲየስ ባለተሰጥኦ የተሳካ አይደለም፣ ነገር ግን ግቦችን አስቆጥሮ ግብ እድሎችን መፍጠር የሚችል ተጫዋች ነው በማለት ነው ሀሳቡን መስጠት የቻለው። በእግር ኳስ ሕይወቱ የተፈተነበት የማንቸስተር ሲቲ የመጀመሪያ ዓመቱ እንደነበር የገለጸው ሮድሪ ለዚህ ምክንያት ደግሞ ድንቅ የነበረው የሊቨርፑል ቡድን ነው በማለት ነው ሀሳቡን መስጠት የቻለው። የርገን ክሎፕ ሊቨርፑል የሊጉን ዋንጫ የማሳካ ከሆነ ከተጫዋቾቹና ከአሰልጣኙ staff ጋር ድሉን ለማክበር አንፊልድ እመጣለሁ የሚል ሀሳብን ነው መስጠት የቻሉት። በዚህ ዓመት እንግዲህ መልቀቃቸውን ያሳወቁትና ለአርኔ ስሎት አስረክበው የወጡት የርገን ክሎፕ ይህ ዓመት የሚሳካ ከሆነ፣ ማለትም ደግሞ 20ኛ የውጭ የእንግሊዝ ፕሪሚየር ሊግ ዋንጫውን የሚያሳኩ ከሆነ ሊቨርፑል ቤት አንድ ላይ መጥቼ አንፊልድ እደሰታለሁ የሚል ሀሳብን ነው የቀድሞ አሰልጣኝ ሀሳባቸውን መስጠት እየቻሉት። ሊቨርፑል የሞሳላን ኮንትራት እንደማራዘሙ እርግጠኞች ናቸው። ሞሳላም ለሊቨርፑል ቅድሚያ ሰጥቷል። ነገር ግን ንግግሮች እንደቀጠሉ ናቸው። ነገር ግን የኮንትራቱ ጉዳይ ይህ የተባለ ነገር እንደሌለ ነው ፋብሪዚዮ ሮማኖ አሁንም መዘገብ እየቻለው። የተጫዋች እንግዲህ ምናልባት እድሉ ካለ የዚህ ክለብ ቆይታው ከፍ ሊል ይችላል። ነገር ግን እስካሁን ባሉት መረጃዎች መሰረት ምንም አይነት ተጨባጭ ነገር የለም። ይህም ነገር የሚቀጥል ከሆነ ምናልባት በክረምቱ የመልቀቅና የመቆየት እድሉ 50-50 ነው ሲል ነው ፋብሪዚዮ ሮማኖ መዘገብ እየቻለው። ሊቨርፑል ጆሹዋ ኪሚችን ለማስፈረም ይፈልጋል። ጀርመናዊ ተጫዋች በዚህ ክረምት ነጻ ይሆናል እና ባየር ሙኒክ ደግሞ አሁን ኮንትራቱን ለማራዘም ንግግር ላይ እንደሆኑ ነው ትላንትና ክርስቲያን ፉልክሩግ መዘገብ እየቻለው። ይህ ተጫዋች እንግዲህ ከባየር ሙኒክ ጋር ይለቃል ተብሎ የሚጠበቅ ይህ versatile የሆነ ተጫዋች ከሊቨርፑል ጋር ስሙ እየተገናኘ ነው የሚገኘው። ከዚህ በፊትም በክረምቱ ስሙ እንደተነሳ የሚገኝ ተጫዋች እንደነበር እናስታውሳለን። አሁንም ሊቨርፑሎች የዚህ ተጫዋች ፈላጊ ሆነው ብቅ ማለታቸው ነው መረጃዎች እየወጡ የሚገኙት። ማንቸስተር ሲቲ ቤት ስናመራ ሲቲ ተጫዋቹን ለማስፈረም እየሰሩ እንደሆነ መረጃዎች እየወጡ ይገኛሉ። ማንቸስተር ሲቲ የኢንትራክት ፍራንክፈርቱን የፊት መስመር ተጫዋች ኦማር ማርሙሽን ለማስፈረም በስራ ላይ መሆናቸው ነው ዘ አትሌቲክስ መዘገብ እየቻለው። ማንቸስተር ሲቲ ለግብጻዊ የፊት መስመር ተጫዋች ኦማር ማርሙሽ የ4 ዓመት ውል ማቅረባቸው እየተገለጸ ይገኛል። ማንቸስተር ሲቲ በተጨማሪም የሌንሱን የመሀል ተከላካይ አብዱልካድር ሁሳኖቭን ለማስፈረም ከፍተኛ ጥረት በማድረግ ላይ መሆናቸው ነው እየተገለጸ የሚገኘው። በአሰልጣኝ ፔፕ ጋርዲዮላ የሚመራው ማንቸስተር ሲቲ በጥር የዝውውር መስኮት ሁለቱንም ተጫዋች ወደ ቡድኑ ለመቀላቀል ከፍተኛ ጥረት እያደረገ እንደሆነ ዘ አትሌቲክስ በትላንትናው ዕለት መዘገብ ችሏል። እነዚህን ተጫዋቾች እንግዲህ በማምጣት team spirit ኡን በአሁኑ ሰዓት ላይ እየተቸገረ የሚገኘውን ይህን ክለብ ከፍ ለማድረግ ፍላጎት እንዳላቸው ነው ፔፕ ጋርዲዮላ እየተገለጸ የሚገኘው። ይህ ግብጻዊ ተጫዋች እንግዲህ ከአርሰናል ጋር ስሙ እየተያዘ እንደነበር የምናስታውሰው ጉዳይ ነው። በአሁኑ ሰዓት ላይ ግን ይህ ነገር ተቀርቶ ወይም ደግሞ ተቀርፎ ከማንቸስተር ሲቲ ጋር ብቻ ስሙ እንዳለ ነው እየተገለጸ የሚገኘው። ሌላኛው አብዱል ካድር ኩሳኖቭ እንግዲህ ከባርሴሎና ጋር ከሪያል ማድሪድ ጋርም ስሙ እየተያዘ ይገኛል። ይህ የ20 ዓመት ታዳጊ ገና ብዙ ነገር እንደሚጠብቀው ይታወቃል። በዚህም እንግዲህ ማንቸስተር ሲቲና ሪያል ማድሪዶች ዝውውሩን የግላቸው ለማድረግ ከአሁኑ ስራ እየሰሩ ነው እየተገለጸ የሚገኘው። ዝውውሩን በፍጥነት ለመጨረስ እየሰሩ ነው የሚሉ መረጃዎች ናቸው እየወጡ የሚገኙት። ማንቸስተር ሲቲዎች የሌንሱን የመሀል ተከላካይ አብዱልካድር ኩሳኖቭን ዝውውር ለማጠናቀቅ እየሰሩ ሲሆን የ20 ዓመቱ ወጣት ተጫዋች ኒውካስልና ስፐርስን ጨምሮ በርካታ ክለቦች እንደሚፈልጉት ይታወቃል። ሪያል ማድሪዶችም የዚህ ተጫዋች ፈላጊ መሆናቸው ነው እየተዘገበ የሚገኘው። በአሁኑ ሰዓት ማንቸስተር ሲቲዎች በዚህ ወጣት ተስፈኛ ተጫዋች ላይ ያላቸው ፍላጎት እየጠነከረ እንደመጣ እየተዘገበ ሲሆን ተቀናቃኞቻቸውን በመብለጥ ሎስ ብላንኮዎቹ ከመውሰዳቸው በፊት የተጠየቁትን 30 ሚሊዮን ፓውንድ ለመክፈል ፈቃደኞች እንደሆኑ ነው እየተገለጸ የሚገኘው። የዘገባ እንግዲህ ቤን ጃኮብስ ነው ትላንትና ይዞት መውጣት እየቻለው። ኢንተር ሚላን የማንቸስተር ሲቲውን ኢልካይ ጉንዶጋንን በክረምት ለማስፈረም ሲፈልጉ ይችላሉ። ነገር ግን ከጣሊያን የወጡ ዘገቦች የሚያመላክቱት ከሆነ በአሁን ሰዓት በክረምቱ ፍላጎታቸው ከፍ ሊል እንደሚችል ነው እየተገለጸ የሚገኘው። ጋላታሳራይ ኢልካይ ጉንዶጋንን ለማስፈረም ኢላማም እንዳደረገ መረጃዎች እየወጡ ይገኛሉ። የቱርኩ ክለብ ጋላታሳራይ ጀርመናዊ አማካይ ኢልካይ ጉንዶጋን በክረምቱ ለማስፈረም ፍላጎት እንዳላቸው ነው እየተገለጸ የሚገኘው። ጉንዶጋን ጫማውን ለመስቀል ወደ ሳውዲ ከማቅናቱ በፊት ለአንድ የአውሮፓ ክለብ መጫወት እንደሚፈልግ ነው ሮብ ዳውሰን በትላንትናው ዕለት መዘገብ የቻለው። ባርሴሎና አንድ ዓመት ተጫውቶ እንግዲህ ወደ ሲቲ ወይም ወደ ውሃ ሰማዮቹ መመለስ የቻለው ይህ ተጫዋች በአሁን ሰዓት ላይ ወደ ሌሎች ክለቦች የመሄድ እድሉ ሰፊ ሊሆን እንደሚችል ነው እየተገለጸ የሚገኘው። በክረምት ለቆ ሌሎች ቦታዎች ላይ ሊታይ እንደሚችል ነው መረጃዎች እየወጡ የሚገኙት። ጀምስ ማክቴ በዚህ ወር ማንቸስተር ሲቲን ለመልቀቅ ፍላጎት አለው። የቡንደስሊጋው ክለቦች ባየር ሌቨርኩሰን፣ አርቢ ሌፕዚግ እና ቦሩሲያ ዶርትመንድ ይህን ተጫዋች ፈላጊ ክለብ መሆናቸው ነው እየተገለጸ የሚገኘው። በእንግሊዝ ፕሪሚየር ሊግ ደግሞ ፉላም፣ ኖቲንግሃም ፎረስት እና ዌስትሃም እንዲሁም ደግሞ ብሬንትፎርድ ይህን ተጫዋች እንደሚፈልጉ ትላንትና ቴሌግራፍ ይዞት በወጣው መረጃ መመልከት መቻላችን ነው እየተመለከተን የምንገኘው። ትላንትና በካራባኦ ካፕ semi final የ first ጨዋታ እንግዲህ ቶተንሃም ሆትስፐር ከሊቨርፑል ጋር ያደረጉት ጨዋታ ነበር። በቶተንሃም ስቴዲየም የተደረገ ጨዋታ ነበር። ሊቨርፑል ከሜዳው ውጭ አቅንቶ እንግዲህ ዳግም ቶተንሃምን ገጥሞ ነበር። ነገር ግን እንዳለፈው ጨዋታ ድል ሳይቀናው ተመልሷል። ትላንትና 1-0 በሆነ ውጤት ነው በቶተንሃም የተሸነፈው። የአሰልጣኝ አርኔ ስሎት ቡድን እንግዲህ ትላንትና በዚህ ዓመት ለሁለተኛ ጊዜ መሸነፉ መመልከት ችለናል። በኖቲንግሃም ከተሸነፈ በኋላ ምንም አይነት ሽንፈት ያላጋጠመው ይህ team ትላንትና ደግሞ በቶተንሃም ሆትስፐር እንግዲህ መሸነፉን ነው መመልከት የቻለው። ትላንትና 1-0 በሆነ ጠባብ ውጤት ነው በዚህ ስቴዲየም ተሸንፎ መመለስ የቻለው። ትላንትና መሸነፉን ተከትሎ እንግዲህ በ2025 የመጀመሪያ ሽንፈቱን እንዲሁም ደግሞ በዚህ በ2024 25 ደግሞ ሁለተኛ ሽንፈቱን መሆኑን ነው መመልከት እየቻለው። ብቸኛዋን ጎል ሉካስ ባርግቫል ነው ማስቆጠር የቻለው። በ86ኛው ደቂቃ ላይ ከዶሚኒክ ሶላንኬ የተሻገረለትን ኳስ ይህ የቶተንሃም ተጫዋች እንግዲህ ማስቆጠሩን መመልከት ችለናል። በእርግጥ በ78ኛው ደቂቃ ላይ ዶሚኒክ ሶላንኬ ጎል አስቆጥሮ ነበር፣ ግን VAR መሻሩን ነው መመልከት የቻለው። ትላንትና ቶተንሃሞች በሜዳቸውና በደጋፊያቸው ፊት እንግዲህ ጣፋጭ ድልን ማስመዝገብ ችለዋል። በእርግጥ ትላንትና ሊቨርፑሎች ብዙ ሙከራዎችን ማድረግ ችለው ነበር። ወደ ሰባት የሚጠጋ on target ኦችን ነው መሞከር እየቻሉት፣ ነገር ግን ምንም አይነት ጎል ማስቆጠር አልቻሉም። በተቃራኒው አራት on target ኦችን ሞክረው አንድ ጎል ማስቆጠር ችሏል። ቶተንሃም ሆትስፐሮች በትላንትናው ጨዋታ እንግዲህ ሙሉ የበላይነት የነበራቸው ሊቨርፑሎች ነበሩ። ነገር ግን ውጤት ሳይቀናቸው መመለሳቸውን ነው እየተመለከትን የምንገኘው። ትላንትና እጅግ በጣም አሳዛኝ እንግዲህ ምናልባት ለቶተንሃሞች እጅግ በጣም አሳዛኝ ሊሆን ይችላል። ቤንታንኩር እንዲሁም ደግሞ ሰን ሆንግሚን ጉዳት እንዳጋጠማቸው ነው እየተመለከትን የምንገኘው። የቤንታንኩር ጉዳት እጅግ በጣም አሰቃቂ እንደነበር ነው መመልከት የቻለው። ገና በ14ኛው ደቂቃ ላይ ጉዳት ያጋጠመው ይህ ተጫዋች ገና በ14ኛው ደቂቃ ላይ ነው ተቀይሮ መውጣት እየቻለው። ነገር ግን ይህ ተጫዋች ሲጎዳ እንግዲህ ራሱን ስቶ ሁላ እንደነበር ነው መመልከት እየቻለው። ቀጥታ ወደ ሆስፒታል ነበር መሄድ የቻለው። ነገር ግን ጥሩነቱ በመንገድ ላይ ወይም ገና ሆስፒታል ሳይደርስ ነው መንቃት የቻለው ይህ ተጫዋች። ነገር ግን ትልቅ ጉዳት እንደሆነ ነው መረጃዎች እየወጡት የሚገኙት። በዚህም እንግዲህ ሌላኛው ጉዳት ያስተናገደ ተጫዋች መሆኑን ነው እየተመለከትን የምንገኘው። በሁለተኛው አጋማሽ ደግሞ ሰን ሆንግሚን ነው ተቀይሮ መውጣት እየቻለው። በቲሞ ዋርነር ተቀይሮ መውጣት መቻሉን ነው የተመለከትነው ይህ ተጫዋች። ይህም ወሳኝ ቶተንሃም ሆትስፐር ተጫዋች እንደሆነ እናውቃለን። ትላንትናም እንግዲህ የተጫዋች መጎዳቱ በተለይም እነዚህ ሁለቱ ወሳኝ ተጫዋቾቻቸው መጎዳታቸው ለአንጌ ፖስቴኮግሉ እጅግ በጣም ራስ ምታት እየሆነባቸው ይገኛል። በጉዳት ምክንያት እጅግ በጣም እየተሰቃየ የሚገኘው የዘንድሮ ቶተንሃም ሌላኛው ወሳኝ ሁለት ተጫዋቾቻቸውን ትላንትና ማጣታቸውን ተከትሎ እንግዲህ ለቀጣይ መርሃ ግብራቸው እጅግ በጣም ከባድ ሊሆንባቸው እንደሚችል ነው እየተገለጸ የሚገኘው። ሌላኛው ኳንሳህ ነው በሊቨርፑል በኩል በ29ኛው ደቂቃ ላይ እንግዲህ ተቀይሮ መውጣት እየቻለው። ትላንትና best 11 ውስጥ መግባት እየቻለው ይህ ተጫዋች ትላንትና በጉዳት ምክንያት በ29ኛው ደቂቃ ላይ መውጣት ችሏል። ትላንትና ሁለቱም ቲሞች በሚባል ሁኔታ እንግዲህ በ best 11 ኣቸው ነው መግባት እየቻሉት። ሊቨርፑሎችን ስንመለከት ኮስታስ ቲሚካሽና ኮነር ብራድሊና ኳንሳን ነበር ቀይረው ይዘው መግባት የቻሉት በ best 11 ላይ። ሮበርትሰን እና አርኖልድ እንዲሁም ደግሞ ኢብራሂማ ኮናቴን እረፍት ሰጥቷቸው ነበር ትናንትና አርኔ ስሎት ማስጀመር እየቻሉት። ሌሎቹ best 11 ውስጥ የሚጫወቱ ተጫዋቾች እንደነበሩ መመልከት ችለናል። ትላንትና ቶተንሃሞች አብዛኞቹ እንግዲህ በጉዳት በተለይም በተከላካይ ቦታ ላይ የሚጫወቱ ተጫዋቾች በጉዳት እንደሌሉ ተመልክተናል። በአማካይ ቦታ ላይ በእርግጥ እነ ቢሱማና ቤንታንኩር ነበር መሰለፍ እየቻሉት። ነገር ግን ትላንትና ቤንታንኩር መጎዳቱን ተከትሎ ይህ team እንግዲህ ይባስ ጉዳት ያጋጠመው ክለብ መሆኑን ነው እየተመለከትን የምንገኘው። ቢሆንም ግን የትላንትናውን ውጤት እንግዲህ አሸንፎ መመለስ መቻሉን ነው የተመለከትነው። ቀጣይ ጨዋታ እንግዲህ በአንፊልድ እንደሚደረግ እናውቃለን። በዚህ ጨዋታ ላይ ምናልባት ሊቨርፑል ይህንን ውጤት የሚቀለበስበት እድል አለም ነው እየተባለ የሚገኘው። ሊቨርፑል በዚህ ዓመት ባደረጋቸው በሁለቱም ሽንፈቶች እንግዲህ ምንም አይነት ጎል ማስቆጠር አልቻለም። ሁለቱንም በተመሳሳይ 1-0 ነው መሸነፍ እየቻለው። የመጀመሪያውን እንግዲህ በእንግሊዝ ፕሪሚየር ሊግ ሶስተኛ ሳምንት በኑኖ ኤስፒሪቶ ሳንቶ ኖቲንግሃም ፎረስት 1-0 መሸነፉን እናስታውሳለን። ከዛ በኋላ ምንም አይነት ሽንፈት አላስተናገደም ይህ team። ትላንትናም እንግዲህ በቶተንሃም ሆትስፐር ስቴዲየም ነው ይህንን ሽንፈት በ1-0 ማጠናቀቅ እየቻለው። ሌላኛው በሱፐር ኮፓ semi final አትሌቲክ ቢልባኦ ከባርሴሎና ጋር እያደረጉት ጨዋታ ነበር። ትላንትና ባርሴሎና ከሜዳው ውጭ እያደረገውን ጨዋታ እንግዲህ 2-0 ነው ማሸነፍ የቻለው። በ17ኛው ደቂቃ ላይ ጋቪ እንዲሁም ደግሞ በ52ኛው ደቂቃ ላይ ደግሞ ላሚን ያማል ማስቆጠሩን ነው መመልከት እየቻለው። ትላንትና ጋቪ ከጉዳት በኋላ ከተመለሰ በኋላ የመጀመሪያ ጎሉን ነው ማስቆጠር እየቻለው። እንዲሁም ደግሞ ትላንትና ለላሚን ያማል assist ያደረገ ተጫዋች መሆኑን መመልከት ይችላል። በዚህም እንግዲህ ይህ ተጫዋች የጨዋታው ኮከብ ሆኖ ማጠናቀቁን ነው በትላንትናው ዕለት መመልከት እየቻለው። ባርሴሎና ከሜዳው ውጪ ይህንን ጨዋታ አሸንፎ በመመለሱ እንግዲህ ወደ ቀጣይ ዙር ማለፉን ነው መመልከት እየቻለው። ትላንትና 8 on target ኦችን ባርሴሎናዎች ሞክረው ነበር። አትሌቲኮ ቢልባኦ በተቃራኒው 5 on target ኦችን ነው መሞከር እየቻሉ። ትላንትና እንግዲህ አትሌቲኮ ቢልባዎች እንግዲህ ሁለት ጎሎችን ማስቆጠር ችሎ ነበር። አንዱን በ VAR አንዱን ደግሞ በዳኛው ምክንያት መሻሩን ነው መመልከት እየቻለው። ትላንትና ማለፉን ተከትሎ ቀጣይ ወደ ዙር መቀላቀላቸውን ባርሴሎናዎች ማረጋገጥ መቻላቸውን ነው እየተመለከትን የምንገኘው። በሱፐር ኮፓ ዛሬም ጨዋታ ይደረጋል። ሪያል ማድሪድ በሜዳው የሚያደርገው ጨዋታ ይጠበቃል። ምሽት 4 ሰዓት ላይ የሚጀምር ጨዋታ ነው። ሪያል ማድሪድ ከማዮርካ ጋር ነው ይህን ጨዋታ የሚያደርገው። ሪያል ማድሪዶች ያለፈውን ጨዋታ 5-0 ማሸነፋቸው አይዘነጋም። የካርሎ አንቸሎቲው ሪያል ማድሪዶች ዛሬስ ምን ያጋጥማቸዋል የሚለውን የምንመለከት ነው የሚሆነው። ትላንትናም እንግዲህ ባርሴሎና ማለፉን ተመልክተናል። አሁን ደግሞ ሪያል ማድሪድ ዛሬ ጨዋታውን የሚያደርግ ነው የሚሆነው። በአጠቃላይ 46 ጊዜ ማሸነፍ ችሏል ማዮርካን ሪያል ማድሪዶች፣ 16 ጊዜ ደግሞ ማዮርካ ነው ማሸነፍ የቻለው። 13 ጊዜ አቻ መውጣት መቻላቸውን ነው እየተመለከትን የምንገኘው። የመጨረሻ የላሊጋ ጨዋታቸውን ስንመለከት በ2004 በማዮርካ ስቴዲየም ሪያል ማድሪድ ከማዮርካ 1-0 ነው፣ ይቅርታ 1 እኩል ነው ማጠናቀቅ እየቻሉት እነዚህ ሁለቱ ክለቦች። በዛ ጨዋታ ላይ ሮድሪጎ ነበር ለሪያል ማድሪዶች ማስቆጠር እየቻለው። በአጠቃላይ የመጨረሻ አምስት ጨዋታዎችን ስንመለከት ሪያል ማድሪድ ሶስቱን ማሸነፍ ሲችል አንዱን አቻ ሲወጡ አንዱን ደግሞ ማዮርካ በሜዳውና በደጋፊዎች ፊት ለመጨረሻ ጊዜ በ2023 ነበር ማሸነፍ እየቻለው። በዚህ ስቴዲየም መጥቶ እንግዲህ እጅግ በጣም ብዙ ጊዜ ሆኖታል ማሸነፍ ከቻለ። በዚህም ይህ ጨዋታ ሊከብደው እንደሚችል ነው መረጃዎች እየወጡ የሚገኙት። የመጨረሻ ጨዋታቸውን ስንመለከት ሪያል ማድሪድ ከአምስቱ አራቱን ማሸነፍ ችሏል። ማዮርካ ደግሞ ሁለቱን አሸንፎ ሶስቱን ነው የተሸነፈው። ዛሬስ ምን ያጋጥማቸዋል በዚህ ጥሎ ማለፍ የሚለውን እንግዲህ የምንመለከት ነው የሚሆነው። በሪያል ማድሪድ ቤት ዳኒ ካርቫሃል እንዲሁም ደግሞ ኤደር ሚሊታው ጉዳት ላይ ያሉ ተጫዋች መሆናቸውን ነው እየተመለከትን የምንገኘው። በማዮርካ በኩል ደግሞ ሳሙ ኮስታ ነው ጉዳት ላይ የሚገኘው። እነዚህ ተጫዋቾች በዛሬው ጨዋታ ላይ እንደማይገኙ እየተረጋገጠ ጉዳይ ነው። ሌላኛው ዛሬ በኤፍኤ ካፕ እንግዲህ የተለያዩ ጨዋታዎችም ይደረጋሉ በእንግሊዝ ኤፍኤ ካፕ። በዚህም ሼፊልድ ዩናይትድ ከካርዲፍ ሲቲ የሚያደርጉት ጨዋታ ይጠበቃል ምሽት 2 ሰዓት ላይ። እንዲሁም ደግሞ ኤቨርተን ከፒተርቦሮ ዩናይትድ እንዲሁም ደግሞ ፉላም ከዋትፎርድ የሚያደርጉት ጨዋታ በኤፍኤ ካፑ ዛሬ የሚጠበቁ ጨዋታዎች ናቸው። ዛሬ እንግዲህ በእነዚህ ጨዋታዎች እንድትዝናኑ ደግሞ እንድታዩ ነው የምንጋብዛችሁ የተወደዳችሁና የተከበራችሁ አድማጮቻችን።